ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ወጣቶች በሀገራዊ ምክክሩ ሚናቸውን እንዲወጡ ጥሪ ቀረበ። የኢትዮጵያ ሀገራዊ ምክክር ኮሚሽን ያዘጋጀው የወጣቶች ውይይት መድረክ በአዲስ አበባ እየተካሄደ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በመድረኩ ላይ ባስተላለፉት መልእክት ወጣቶች የመነጋገርና የመደማመጥ ባህልን በማጎልበት በሀገራዊ ምክክሩ ሚናቸውን እንዲወጡ አሳስበዋል። ለሰላምና ለተረጋጋ የሀገረ መንግስት ግንባታ የወጣቶች ሚና ከፍተኛ መሆኑንም አመልክተዋል። በመድረኩ በትውልዶች መካከል መኖር ስለሚገባው ምክክር እንዲሁም በሀገራዊ ምክክሩ የወጣቶችን ሚና ማሳደግ ስለሚቻልባቸው መንገዶች በኮሚሽኑ ኮሚሽነሮች የውይይት መነሻ ሀሳብ ቀርበዋል። የመድረኩ ተሳታፊ ወጣቶችም በቀረቡላቸው የመነሻ ሀሳቦች ላይ ውይይት የሚያደርጉ ይሆናል። እየተካሄደ በሚገኘው ውይይት ከመላ ሀገሪቱ የመጡ ከ200 በላይ ወጣቶች በመሳተፍ ላይ ናቸው። ተመልካቾቻችን፣ በማታ የዜና እወጃችን በጉዳዩ ላይ በዝርዝር እንደምንመለስ ከወዲሁ ማሳሰብ እንወዳለን። የኢትዮጵያ ብሔራዊ ባንክ የሰኔ ወር የአገሪቱ የዋጋ ግሽበት ወደ 19.9% መውረዱን ገለጸ። ባለፈው ዓመት በተመሳሳይ ወር የተመዘገበው የዋጋ ንረት 29.3% ነበር። አሁን ላይ ምግብ ነክ ያልሆኑ ሸቀጦች የዋጋ ንረት ከ31.4% ወደ 15.3% መቀነሱን ባንኩ ገልጿል። ምግብ ነክ የሆኑት ሸቀጦች የዋጋ ንረት ደግሞ ባለፈው ዓመት በተመሳሳይ ወር ከነበረበት 28% ወደ 22.7% ወርዷል ብሏል። ባንኩ የዋጋ ንረቱ የቀነሰው መንግስት በወሰዳቸው የገንዘብ ፖሊሲ እርምጃዎች ሳቢያ እንደሆነ ገልጧል። የዋዜማ ዘገባ እንደሚያሳየው የባንኩ እቅድ በቀጣዩ ዓመት ሰኔ ወር የሀገሪቱን አጠቃላይ ዋጋ ንረት ከ10% በታች ማውረድ ነው። ኢትዮጵያ ሀገሩን ከብተና የታደገ በዓለም ሰላም ማስከበር ትልቅ ታሪክ ያለው ሰራዊት ያላት ሀገር ናት ሲሉ የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ገለጹ። ሌተናል ጀነራል ዘውዱ በመከላከያ ዋር ኮሌጅ ተገኝተው በውጊያ ዘመቻ ጽንሰ ሀሳብና በዓለም አቀፋዊ አካባቢያዊና ሀገራዊ ስትራቴጂካዊ ደህንነት ጉዳዮች ዙሪያ እውቀታቸውንና የአመራር ልምዳቸውን ለሁለተኛ ዙር ተመራቂዎችና ለአጭር ኮርስ ተማሪዎች እንዲሁም ለስታፍ አመራሮች አካፍለዋል። የኢትዮጵያ መከላከያ ከጥንት ጀምሮ እንደ ሰራዊት ጸንቶ በመቆም ሀገርን ያጸና ታማኝ ኃይል ነው ሲሉም ሌተናል ጀነራል ዘውዱ ገልጸዋል። ጦርነት የሚጀመረው አንዱ ከአንዱ እበልጣለሁ፣ የውጊያና የጦርነት ልምድ አለኝ ብሎ ከትምክህትና ከእብሪት ከሚነሳ አካል እንዲሁም ልዩ ጥቅም እናገኛለን በሚሉ የውጭ ጣልቃ ገብ ኃይሎች አለፍ ሲልም በፍትህ መዛባት ሰበብ እንደሆነ ጀነራል መኮንኑ አስገንዝበዋል። በዋር ኮሌጅ ተምረውና ተመርቀው ወደ ስራ የሚገቡ ስትራቴጂክ አመራሮች ሰራዊታችን በስነ ልቦናና በአመራር ብቃቱ ዳብሮ የማድረግ አቅሙን ከፍ ማድረግ እንዲችል የሚያግዝ መሆኑን ማስገንዘባቸውን ከመከላከያ ሰራዊት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በትግራይ ክልል በቀድሞ ስርዓተ ትምህርት የተማሩ በ2013 እና በ2014 የትምህርት ዘመን መፈተን የነበረባቸው የ12ኛ ክፍል መልቀቂያ ፈተና ተፈታኞች ፈተና መስጠት ጀመረ። ፈተናው በክልሉ መቀለ፣ አክሱም፣ አዲግራትና ራያ ዩኒቨርሲቲዎች እየተሰጠ ሲሆን 54 ሺህ ተማሪዎች ፈተናውን ይወስዳሉ ተብሏል። ፈተናው ከሐምሌ 2 እስከ 12 ቀን 2016 ዓ.ም ድረስ እንደሚሰጥም የክልሉ ትምህርት ቢሮ መረጃ ያመለክታል። ከትግራይ ክልል ውጪ በሁሉም ክልሎችና በሁለቱ የከተማ አስተዳደሮች የ12ኛ ክፍል መልቀቂያ ፈተና ከነገ ሐምሌ 3 ቀን ጀምሮ እስከ ሐምሌ 11 ቀን 2016 ዓ.ም እንደሚሰጥ መገለጹ ይታወቃል።
በትግራይ ክልል በወባ በሽታ የሚለከፉ ሰዎች ቁጥር በ60% መጨመሩን የክልሉ ጤና ቢሮ አስታወቀም። በክልሉ የአጎበር ተደራሽነት መጠን መቀነስ፣ የመድኃኒቶች ውስንነትና ሌሎች ምክንያቶች የበሽታው ስርጭት እንዲጨምር እንዳደረገው ተነግሯል። ጦርነቱን ተከትሎ በትግራይ የጤና ስርዓት በመፍረሱ እንዲሁም በሌሎች ተደራራቢ ችግሮች ምክንያት በክልሉ ወባን ጨምሮ የተለያዩ በሽታዎች እየተንሰራፉ የስርጭት መጠናቸው እየጨመረ መሆኑም ተጠቁሟል። በትግራይ ሰሜን ምዕራብ ዞን፣ ማዕከላዊ ዞን ወርኢ አካባቢና ራያ አዘቦ በአጠቃላይ 18 ወረዳዎች የወባ በሽታ በስፋት እየታየ መሆኑ የገለጸው የጤና ቢሮ በተለይም በ10 ወረዳዎች በሽታው በወረርሽኝ ደረጃ እየተንሰራፋ መሆኑን አመልክቷል። ከ18 እስከ 20 በሚሆኑ ወረዳዎች ከፍተኛ የወባ በሽታ ስርጭት የሚታይባቸው ሆነዋል። ከእነዚህ መካከል 10 በሚሆኑት ወረዳዎች የወባ በሽታ በወረርሽኝ ደረጃ የሚታይባቸው ናቸው ሲሉ በትግራይ ጤና ቢሮ የበሽታዎች ቁጥጥር መከላከል ዘርፍ ኃላፊ አቶ አረጋይ ገብረ መድህን መግለጻቸውን የጀርመን ድምፅ መረጃ ያሳያል። በሳውዲ አረቢያ በችግር ውስጥ የነበሩ 1174 ኢትዮጵያውያን ወደ ሀገራቸው ተመለሱ። ትላንት ሐምሌ 1 ቀን 2016 ዓ.ም በሶስት ዙር በተከናወነ በረራ ወደ ሀገር የተመለሱት 1095 ወንዶችና 79 ሴቶች ሲሆኑ ከእነዚህም መካከል ዕድሜያቸው ከ18 ዓመት በታች የሆኑ 21 ታዳጊዎች ይገኙበታል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ድጋፍ የማድረግና ከቤተሰብ ጋር የማቀላቀል ስራ እየተሰራ እንደሚገኝ የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመለክታል። የሰራተኛና ማህበራዊ ጉዳይ ሚኒስቴር እንዳስታወቀው ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ እስካሁን ከ50 ሺህ በላይ ኢትዮጵያውያንን መመለስ ተችሏል። በመቀሌ ኢንዱስትሪ ፓርክ በ564 ሚሊዮን ብር ካፒታል የተለያዩ አውቶቡሶችን ለመገጣጠም ለሚገነባ ኩባንያ የመሰረት ድንጋይ ተቀመጠ። ገሊላ ማኑፋክቸሪንግ የተባለ ሀገር በቀል ኩባንያ በመቀሌ ኢንዱስትሪ ፓርክ በ31 ሺህ ካሬ ሜትር የለማ መሬት ላይ ግንባታውን ለመጀመር የሚያስችል የመሰረት ድንጋይ በኢንዱስትሪ ፓርኩ ማኔጅመንት፣ በክልሉ ባለስልጣናትና በኩባንያው ባለቤቶች ተቀምጧል። ኩባንያው የግንባታ ምዕራፉን አጠናቆ ወደ ስራ ሲገባ የተለያዩ አውቶቡሶችን በመገጣጠም ለሀገር ውስጥና ለውጭ ገበያ የሚያቀርብ ሲሆን ሙሉ ለሙሉ ስራ ሲጀምርም ለበርካታ የአካባቢ ወጣቶችና በዘርፉ ለተማሩ ምሁራን የስራ ዕድል እንደሚፈጥር ተገልጿል። ገሊላ ማኑፋክቸሪንግ በቦሌ ለሚ ኢንዱስትሪ ፓርክ ከቆዳ የሚሰሩ ጫማዎችን ለማምረት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር ውል ተፈራርመው ወደ ስራ ከገቡና ገሊላ ማኑፋክቸሪንግ በቦሌ ለሚ ኢንዱስትሪ ፓርክ ከቆዳ የሚሰሩ ጫማዎችን ለማምረት ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር ውል ተፈራርመው ወደ ስራ ከገቡና በአጭር ጊዜ ግንባታቸውን እያጠናቀቁ ከሚገኙ ኩባንያዎች መካከል ግንባር ቀደም መሆኑ ተጠቅሷል። በቦሌ ለሚ ኢንዱስትሪ ፓርክ በገነባው ማምረቻ ስራ ለመጀመር የማሽን ተከላውን አጠናቆ የሙከራ ምርት ለማምረት በዝግጅት ላይ እንደሚገኝ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘ መረጃ ያመለክታል። የኢትዮጵያ ቡናና ሻይ ባለስልጣን ኢትዮጵያ በሰኔ ወር 46 ሺህ ቶን ቡና ለውጭ ገበያ ማቅረቧን አስታወቀ። አገሪቱ በወሩ ለውጭ ገበያ ያቀረበችው ቡና ክብረ ወሰን የሰበረ ነው ያሉት ባለስልጣኑ ከሽያጩ 218 ሚሊዮን ዶላር እንደተገኘ የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ገልጸዋል። በተጠናቀቀው በጀት ዓመት በጠቅላላ ለውጭ ገበያ የቀረበው ቡና 298,500 ቶን ሲሆን ከውጭ ንግዱ የተገኘው ገቢ 1.43 ቢሊዮን ዶላር እንደሆነ ተመልክቷል። ካለፈው በጀት ዓመት ጋር ሲነጻጸር የዘንድሮው በጀት ዓመት የቡና የወጪ ንግድ መጠኑ የ20% እድገት እንዲሁም ከገቢ አንጻር የ7.5% ብልጫ እንዳለው ባለስልጣኑ አስታውቋል።
የንግድ ስርዓት ተላልፈው የተገኙ 2000 የንግድ ተቋማት ላይ የተለያየ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። የቢሮው የኮሚኒኬሽን ዳይሬክተር ሰውነት አየለ እንዳሉት በተጠናቀቀው በጀት ዓመት በመዲናዋ በሚገኙ ከ400 ሺህ በላይ የንግድ ተቋማት ላይ ክትትልና ቁጥጥር ተደርጓል። በዚህም ልዩ ልዩ የንግድ ስርዓቶችን ተላልፈው በተገኙ ከ50 ሺህ በላይ የንግድ ተቋማት ላይ ሕጋዊና አስተዳደራዊ እርምጃ መወሰዱን ጠቁመዋል። ከዚህ ውስጥ 21 ሺህ የንግድ ተቋማት እንዲታሸጉ፣ ምርታቸው ከገበያ እንዲሰበሰብና ሌሎች ተመሳሳይ እርምጃዎች እንዲወሰድባቸው መደረጉን አስረድተዋል። ያለ ንግድ ፈቃድ መነገድና ፈቃድ እድሳት ያለማድረግ፣ ለንግድ የሚቀርቡ ምርቶች ተገቢውን ጥራት አለመጠበቅ እንዲሁም ለምርቶች ተገቢውን የዋጋ ዝርዝር በግልጽ አለማስቀመጥ ተቋማቱ ከተላለፏቸው የንግድ ስርዓቶች መካከል ተጠቃሽ ናቸው ብለዋል። ጎን ለጎንም በከተማዋ ጤናማ የሆነ የንግድ ስርዓትን ለማጎልበትና የንግድ ሕጉን በአግባቡ የሚተገብር ነጋዴ ማህበረሰብ ለመፍጠር የግንዛቤ ማስጨበጫ ስራ እየተከናወነ መሆኑን መናገራቸውን ጠቅሶ ኢዜአ ዘግቧል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የላይቤሪያ ፕሬዝዳንት ጆሴፍ ቦአካይ ደሞዛቸውን 40% እንደሚቀንሱ አስታወቁ። ፕሬዝዳንቱ እንዲህ አይነት እርምጃ የወሰዱት ተጠያቂ አስተዳደር በመፍጠር አርአያ ለመሆንና ከላይቤሪያውያን ጋርም ያላቸውን አጋርነት ለማሳየት እንደሆነም ጽሕፈት ቤታቸው አስታውቋል። በኑሮ ውድነት ምሬት የገባቸው ላይቤሪያውያን አንደኛው ቅሬታ የሚያነሱት ጉዳይ በመንግስት ሰራተኞች ደመወዝ ነው። በላይቤሪያ ውስጥ በአማካይ ከአምስቱ አንድ ሰው ከ2 ዶላር ባነሰ ዕለታዊ ገቢ ኑሮን ለመግፋት ይገደዳል። ፕሬዚዳንቱ ከጥቂት ወራት በፊት ዓመታዊ ደመወዛቸው 13,400 ዶላር የነበረ ሲሆን የ40% ቅነሳው ወደ 8,000 ዶላር ያደርሰዋል። ከእሳቸው በፊት የቀድሞ ፕሬዚዳንት ጆርጅ ዊሃ ደሞዛቸውን 25% ቀንሰው ነበር። አንዳንዶች የፕሬዚዳንቱን እርምጃ ቢያደንቁም ሌሎች ግን እንደ ዕለታዊ አበልና የሕክምና ሽፋን ጥቅማ ጥቅሞችን እንደሚያገኙ የጠቀሱ በበኩላቸው ይህ የእውነት መስዋዕትነት ነው ወይ ሲሉም ይጠይቃሉ። Center of Transparency and Accountability in Liberia የተባለው ለትርፍ ያልተቋቋመ ድርጅት የፕሬዚዳንቱን የደሞዝ ቅነሳ መልካም ተግባር እንደሆነ ገልጿል። ዘገባው የቢቢሲ ነው። አሜሪካ ህንድ ከሩሲያ ጋር ያላት ግንኙነት ያሳስበኛል ስትል ገለጸች። አሜሪካ ህንድ ዩክሬንን ከወረረችው ሩሲያ ጋር ያላት ግንኙነት እንደሚያሳስባት እንደገለጸችላት የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ በትናንትናው ዕለት ለጋዜጠኞች ተናግረዋል። ቃል አቀባዩ ይህን ያሉት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን ስላደረጉት ስብሰባ ተጠይቀው በሰጡት ምላሽ ነው። ህንድ ከዩክሬን ጦርነት ወዲህ ራሷን ከሩሲያ እንድታርቅ ከምዕራባውያን ከፍተኛ ተጽዕኖ ሲደረግባት ቆይቷል። ከሩሲያ መልካም የሚባል የቆየ ታሪክና ኢኮኖሚያዊ ግንኙነት እንዳላት የምትጠቅሰው ህንድ እስካሁን ይህን የምዕራባውያን ጫና አልተቀበለችውም። ጠቅላይ ሚኒስትር ሞዲ ሩሲያ በዩክሬን ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከፈረንጆቹ የካቲት 2022 ወዲህ ለመጀመሪያ ጊዜ ባደረጉት ጉብኝት ከፑቲን ጋር ተገናኝተዋል። ቃል አቀባዩ ሌሎች ሀገራትም ከሩሲያ ጋር በሚኖራቸው ግንኙነት ሩሲያ የተመድ ቻርተርን፣ ዩክሬንን ሉዓላዊነትና የግዛት አንድነት ማስከበር እንዳለበት ግልጽ ማድረግ አለባቸው ብለዋል። በመጨረሻም ስፖርት። የአውሮፓ ዋንጫ ግማሽ ፍጻሜ መርሃ ግብር ዛሬ ይጀመራል። በዕለቱ ከምሽቱ 4 ሰዓት ላይ የስፔን ብሔራዊ ቡድን ከፈረንሳይ አቻው ጋር የሚያደርጉት ጨዋታ ከወዲሁ ተጠባቂ ሆኗል። ስፔን ወጣቶችን ልምድ ካላቸው ተጫዋቾች ጋር በማቀላቀል በውድድሩ ድንቅ ብቃት እያሳየች ትገኛለች። የስፔን ብሔራዊ ቡድን ግማሽ ፍጻሜ ከገቡት ቡድኖች የተሻለ የዋንጫ ግምት ተሰጥቶታል። በአንጻሩ የፈረንሳይ ብሔራዊ ቡድን የተጫዋች ስብስብ ሳያንሰው በቀጥተኛ ጨዋታ ጎል ማስቆጠር ያልቻለና በአሰልቺ ጨዋታ ጥብቅ መከላከልን መሰረት አድርጎ በውድድሩ ለግማሽ ፍጻሜ ደርሷል። ሁለቱ ቡድኖች ከዚህ ቀደም በአውሮፓ ዋንጫ በተለያዩ አጋጣሚዎች በተደጋጋሚ ተገናኝተዋል። በዩሮ 1996 በምድብ ጨዋታ ተገናኝተው 1 አቻ ሲለያዩ፣ ዩሮ 1984 ደግሞ በዋንጫ ጨዋታ ፈረንሳይ ስፔንን 2-0 በማሸነፍ ዋንጫ አንስታለች። ከዚህ በተጨማሪም በኔዘርላንድስና ቤልጅየም አዘጋጅነት በተካሄደው ዩሮ 2000 በሩብ ፍጻሜ ተገናኝተው ፈረንሳይ አሸንፋለች። ስፔን በነገሰችበት ዩሮ 2012 በተመሳሳይ ሁለቱ ሀገራት በሩብ ፍጻሜ ተገናኝተው ስፔን 2-0 በመርታት ወደ ቀጣዩ ዙር ማለፏ አይዘነጋም። 75,000 መቀመጫ ባለው ግዙፉ አሊያንዝ አሬና የሚደረገውን የ2024 ዩሮ የመጀመሪያው የግማሽ ፍጻሜ ጨዋታ ስፔን የማሸነፍ ቅድሚያ ግምቱ ተሰጥቷታል። ውድ ተመልካቾች፣ ከኢሳት ነፃ የሕዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።